ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ። ይህ አስራት ልዩ የውይይት ፕሮግራም ነው። ለዛሬ ውይይታችን ይዤላችሁ የቀረብኩትኝ ዶክተር ሰማይ ጋሹን ነው። እንግዲህ ዶክተር ሰማይ ጋሹ ሁላችሁም የምታውቁት ኢትዮጵያዊ ምሁር ነው። ዛሬ ውይይት የምናደርገው ኢትዮጵያ ከግብፅ፣ ሱዳን እንዲሁም ከሌሎች የአፍሪካ የአባይ ተፋሰስ ሀገሮች ጋር ስታደርጋቸው የነበሩ ውይይቶችንን እያነሳን ዛሬም ከግብፅና ሱዳን ጋር ደርሽበታል የምትለውንን ስምምነት እንፈትሻለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ ቀጥታ ወደ ውይይቴ አልፋለሁ። እሺ ዶክተር፣ እስቲ የዛሬ ውይይታችንን የምናደርገው በአባይ ወንዝና አጠቃቀም ዙሪያ እንዲሁም ኢትዮጵያና ግብፅ በወንዙ ጉዳይ ላይ ለረጅም ጊዜ ድርድር ሲያደርጉ ነበር። እሱንን እያነሳን ዓለም አቀፍ ሕጉስ ከድንበር ተሻጋሪ ወንዞች ጋር በተያያዘ ምን ይላል የሚሉ ጥያቄዎችን ሌሎችንም እንዲያነሳን ውይይት እናደርጋለን። የመጀመሪያው ጥያቄ የሚሆነው ማለት ነው ህብረተሰቡም እንደ መረጃ ይህን ድርድሩንም ጉዳይ ማለት ነው የሚያይበትን መነጽር ማስተካከል እንዲችል መሰረታዊ የሆነ ጥያቄ ላንሳልህ። ማለት ይሄ ድንበር ተሻጋሪ ወንዞች የሚባል ነገር አለ እና እስቲ ስለ እሱ ንገረኝ። ድንበር ተሻጋሪ ወንዞች ጋር በተያያዘ ዓለም አቀፍ ሕጉ ምንድን ነው የሚል በሱ ብንጀምር።
እሺ፣ አመሰግናለሁ። እንዳልከው እንግዲህ I think ምናልባት በዚህ በግብፅና በኢትዮጵያ መካከል አባይን በተመለከተ ያለው ውዝግብ I think በዋናነት ከዓለም አቀፍ ሕጉና ልምድ አኳያ ቢታይ I think ጠቃሚ ይመስለኛል። ምክንያቱም በተለይ አሁን እየሄድንበት ያለው መንገድ ምን ያህል ከዓለም አቀፍ ሕግ ጋር አግባብነት አለው፣ እንደገናስ ደግሞ የኢትዮጵያንስ ብሔራዊ ጥቅም የማስጠበቅ ብቃት አለ ወይ የሚለውንም ለማየት I think የሚሆነው የዓለም አቀፍ ሕጉና የሌሎች ሀገሮች ልምድ ማየት ነው። እንግዲህ እነዚህ transboundary rivers የሚባሉት ወይም ድንበር ተሻጋሪ ወንዞችን በተመለከተ ከቅርብ ጊዜ ወዲህ ከፍተኛ ትኩረት እያገኘ መጥቷል። ምክንያቱም ምንድነው፣ ከ260 በላይ ድንበር ተሻጋሪ ወንዞች በዓለም ዙሪያ አሉ እና 40% የሚሆነው የዓለም ሕዝብ የሚኖረው ከሌላ ሀገሮች ድንበር ተሻግሮ በሚመጣ ውሃ ኑሯቸውን የመሰረቱ ናቸው። ከቅርብ ጊዜ ወዲህ ደግሞ የዚህ የዓለም የአየር ጸባይ ለውጥ በተለይ በብዙ ሀገሮች ውስጥ የውሃ እጥረትን እየፈጠረ ነው ያለው። የዓለም ሕዝብ ብዛት በተለይ ደግሞ በታዳጊ ሀገሮች መኖሩ አንዱ ተጽዕኖ ያመጣ ነገር ነው። ሌላው የጂኦፖለቲክስ የምንለው አካባቢ ፖለቲካን ለመቆጣጠር በሚኖረው ፉክክር እነዚህ የድንበር ተሻጋሪ ወንዞች ጠቀሜታ ወይም ደግሞ አስፈላጊነት እየጎላ የመጣበት ሁኔታ አለ። እንደውም ወደፊት እንደሚባለው water war ወይም ደግሞ የውሃ ጦርነት ነው ወደፊት የሚኖረው ጦርነት የሚል ሁሉ ብዙ ጥናቶች ተደርገዋል። ነገር ግን ይህን ያክል እነዚህ ድንበር ተሻጋሪ ወንዞች አስፈላጊነትና የሚፈጥሩትም ውጥረት ከፍተኛ ቢሆንም ዓለም አቀፍ ሕጉ ግን በጣም ውሱን ነው። ምክንያቱም እስካሁን ድረስ ለምሳሌ ሁሉንም ሀገሮች የሚያስገድድ ወይም ደግሞ በሁሉም ሀገሮች ተግባራዊ የሚሆን ዓለም አቀፍ ስምምነት ላይ መድረስ እስካሁን አልተቻለም። ባለፉት 100 ዓመታት ያህል አንዳንድ ሕጎች ጥቅም ላይ ውለዋል ወይም ደግሞ እያደጉ የመጡ አሉ እና እነዚህ መሰረታዊ የሚባሉ ዓለም አቀፍ መርሆች ወይም ሕጎች ወጥተዋል። እነዚህ ግን አስገዳጅነት ኖሯቸው ሁሉም ሀገሮች በተግባር እንዲያውሏቸው የሚገደዱበት ሁኔታ ብዙ የለም። አንደኛው በ1911 አካባቢ የወጣ አንድ ስምምነት ነው። ይህም ስምምነት ምንድነው የሚለው? Unilaterally በተናጠል አንደኛው ሀገር ለምሳሌ የወንዙን ኮርስ ወይም አካሄድ መንገድ መቀየር አይችልም የሚል አንድ ህግ አለ። ሌላው የጋራ ኮሚሽን አገሮች አቋቁመው በስምምነት መጠቀም አለባቸው የሚል አጠቃላይ ግንዛቤ የሚሰጥ አለ። ሌላ በ1996 አካባቢ በፈረንጆች ነው ያው በሄልሲንኪ ስምምነት የሚባል አለ። ይሄም አስገዳጅነት የለውም። ነገር ግን እንዳንድ ዓለም አቀፍ ህግ ተደርጎ ሊወሰድ የሚችል ነው። ይሄና በኋላ ላይ የተባበሩት መንግስታት ድርጅት ያወጣው ህግ ሁለት መሰረታዊ ነገሮችን ያካትታሉ። አንደኛው Equitable utilization የሚባል ወይም ደግሞ ፍትሃዊ አጠቃቀም፣ የእኩልነት አጠቃቀምን ተግባራዊ ማድረግ አለባቸው ነው። ምክንያቱም አገሮች ይሄንን ድንበር ተሻጋሪ ወንዞችን በሚጠቀሙበት ጊዜ በተቻለ መጠን ተመጣጣኝ የሆነ ወይም ደግሞ ፍትሃዊ አጠቃቀም ሊጠቀሙ ይገባል ነው። ሌላው አንዱ ሌላውን significant በሆነ መልኩ ሊጎዳው ወይም ደግሞ significant harm ሊፈጥር በማይችል መልኩ ሊጠቀም ይገባል የሚል ናቸው እና ጠቅለል ያሉና አወዛጋቢ የሚሆኑ ዓለም አቀፍ መርሆች ናቸው። ሌላው በ1997 የተባበሩት መንግስታት ድርጅት ያወጣው ዓለም አቀፍ ስምምነት አለ። ይሄ ስምምነት እስካሁን ድረስ ተግባራዊ አልሆነም። ምክንያቱም አንድ ዓለም አቀፍ ህግ ተግባራዊ ከመሆኑ በፊት at least threshold የሚባል የተወሰኑ አገሮች መስማማት አለባቸው። ይሄ ለምሳሌ 35 ሀገሮች ተስማምቶ ቢፈርሙት ወደ ተግባር ይገባል። እስካሁን ግን 35 ሀገሮችም ስላላገኘ ተግባራዊም አልሆነም። ይሄ ህግ የሚያስቀምጠው ቅድም ያልኩትን equitable and reasonable utilization እና not to cause significant harm ወይም ደግሞ በጣም ከፍተኛ የሆነ ጉዳት በሌላው ሀገር ላይ በማያደርስ መልኩ መጠቀም አለበት ነው የሚለው። ሌላው የመረጃ ልውውጥ በተመለከተ ሀገሮች ለምሳሌ አሁን ወደኋላ የምናየው በኢትዮጵያና በግብፅ መካከል ያለውን ግንኙነት በምታይበት ጊዜ ግብፅ ናት ኢትዮጵያ ላይ ያለውን ሁኔታ ለመቆጣጠር የምትፈልገው እንጂ በተቃራኒው ኢትዮጵያ ግብፅ ውስጥ የሚካሄዱ ፕሮጀክቶችና ስራዎችን አትቆጣጠርም። ነገር ግን ይሄ ስምምነት ግን የሚለው አጠቃላይ የመረጃ ልውውጥ እንዲኖር ነው የሚፈልገው። የጋራ ውሃውን የመንከባከብ ስራ በጋራ እንዲሰራ ነው የሚደረገው። አሁንም እንደምታየው ትኩረቱ ኢትዮጵያ ላይ ነው የሆነው። ነገር ግን ግብፅ ከአረብ ሀገሮች በሙሉ ትልቅ waste የምታደርግ፣ ውሃ የምታባክን ሀገር ግብፅ ናት እና ያን ሁሉ ለመቆጣጠር የሚያስችል አይነት ድንጋጌ ያለው። የጋራ management እና አለመግባባት dispute resolution በተመለከተም አንዳንድ እንትኖችን ያስቀምጣል እና ህጉ principle ኦቹ እንግዲህ አሉ የሚባሉት በዓለም አቀፍ ደረጃ አሉ የምንላቸው ህጎች እነዚህ ናቸው። አስገዳጅ ሊባል የሚችል እና በሀገሮች መካከል ተግባራዊ ሊሆን የሚገባ ህግ ያለው አውሮፓ ነው። የአውሮፓ 1992 ጀምሮ በአውሮፓ የተፈራረሙ ስምምነት አለ። እንግዲህ አውሮፓ በብዙ መልኩ የአውሮፓ ህብረትም ላይ ባላቸው ከፍተኛ የሆነ አንድነት እነዚህ ድንበር ተሻጋሪ ወንዞችንም በጋራ የማልማት የመጠቀሙ ስራ በጣም የዳበረ ያደገ ነው። አንዳንድ እስያ አካባቢም እንደዚሁ ያደገ ሁኔታ አለ። ስለዚህ አጠቃላይ ዓለም አቀፍ ህጉ እነዚህ ድንበር ተሻጋሪ ወንዞችን በተመለከተ የሚለው እንግዲህ ይሄ ነው። ነገር ግን ሌላው ከዚህ ጋር መታየት ያለበት የሚመስለኝ ዓለም አቀፍ ልምዶች ምን ይመስላሉ፣ ታሪካዊ የሆኑትም አሁን ያሉትስ ምን ይመስላሉ በምንልበት ጊዜ ለረጅም ዘመናት በሺህ ዓመት ታሪክ ውስጥ አገሮች የተለያየ መርሆችን ይከተላሉ። አንዳንዶቹ historical right ወይም ታሪካዊ መብት አለን በሚል ነው መብታቸውን ለማስከበር የሚሞክሩት። ምን ማለት ነው? በወንዙ ላይ ያላቸውን የረጅም ጊዜ ተጠቃሚነት፣ ከዛ ወንዝ ጋር ያላቸውን ኢኮኖሚያዊ፣ ፖለቲካዊ፣ ታሪካዊ፣ ባህላዊ ቁርኝት መሰረት በማድረግ መብት አለን የሚሉ ናቸው። ይሄ ለምሳሌ በግብፅ ብዙ ጊዜ የሚነሳ ነው። የግብፅ ስልጣኔ civilization የሚባለው ታላላቆቹ የፈርዖን ገዢዎች ግብፅ ውስጥ ያለው ታሪክ በሙሉ ከግብፅ ጋር የተገናኘ ነው። ግብፅ ልክ እንደ አባይ ወንዝ ልክ እንደ ደም ነው ለኛ የሚል ራሳቸው የፈጠሩትም ታሪክም አለ እና አሁን ድረስ በኢትዮጵያ ላይ ያለ ማለት በአባይ ላይ ያለን የሚሉት መብት የተመሰረተው በታሪክ ላይ ነው የሚሆኑት። እና አንዳንድ ሀገሮች በዚህ መልኩ የሚያዩት አሉ። ሌላው absolute sovereignty በሚባል ነው ወይም ደግሞ በሉዓላዊነት መብት አለን በሚሉ ሀገሮች ደግሞ የራሳቸውን መብት ለማስከበር በተለይ ደግሞ እነዚህ upper riparian የሚባሉት ወይም ወንዙ የሚመነጭባቸው ሀገሮች ደግሞ ይሄ የሉዓላዊ መብታችን ነው፣ ወንዙ የሚመነጨው ከራሳችን ሀገር ነው፣ እኛ ደግሞ ወንዙን መጠቀም መብት አለን። ማንም መጥቶ በእኔ ግዛት ውስጥ ለሚያልፍ ወንዝ ማንም ይሄንን አድርግ ያን አታርግ ሊለኝ አይችልም የሚል ለምሳሌ እነ ቻይና የሚከተሉት ይሄን አይነት ነው። ቻይና አሁን ብዙ ጊዜ ታላላቅ ወንዞች አሉ። በተለይ ከዚህ ከሂማሊያ ተራራ የሚመነጩ ታላላቅ ወንዞች በቻይና አልፈው በተለይ ህንድና ቻይና ይሄ ዕድል አላቸው። ቻይና በአብዛኛው ታላላቅ ግድቦችን፣ ወንዞችን ለተለያዩ ልማት ታውላለች። ነገር ግን ከሌሎች ጋር ብዙ የማማከር ልምድ የለም።
ብዙ ጊዜ በራሷ ነው የምትጠቀመው ማለት ነው። ቱርክም አሁን እርግጥ አንዳንድ ስምምነቶች ለማድረግ ተሞክሯል። ግን ብዙ ጊዜ ግብፅ አሁን በኤፍራጥስ ወንዝ ላይ ያላት መብት በአብዛኛው በ sovereignty ላይ የተመሰረተ ነው፣ የራሴ መብት ነው በሚል ነው። እንደዚሁም geopolitical ዓላማም የመጠቀም ነገር አለና በአብዛኛው ልምዱ ይሄ ነው። ከቅርብ ጊዜ ወዲህ ግን ሀገሮች እንግዲህ ያው ይሄ ነገር ወደ ጦርነትን የሚመራ ከፍተኛ የሆነ የፖለቲካ አጣብቂኝና ውዝግብ ስለሚያስከስት ብዙ ሀገሮች ለመተባበር ተስማምቶ ለመስራት የሞከሩበት ሁኔታ አለ። አንዳንድ ምሳሌዎች መጥቀስ እንችላለን። ከሌሴቶና ደቡብ አፍሪካ መካከል ኦሬንጅ የሚባለው ወንዝ ደቡብ አፍሪካ ውስጥ ትልቅ ወንዝ ነው። ከሌሴቶ ነው የሚመነጨው። ሌሴቶ በጣም ትንሽ ሀገር፣ በደቡብ አፍሪካ የተከበበች ሀገር ናት። ነገር ግን ደቡብ አፍሪካ ደግሞ በጣም ትልቅ ሀገር ነው። በኢኮኖሚም በሁሉም ትልቅ ሀገር ነው። ስለዚህ በሁለቱ መካከል ሁሌም ውጥረት ነበረ 1980ዎቹ። መጨረሻ ግን አጠቃላይ ወንዙን አጠቃቀም በተመለከተና የሁለቱን ሀገሮች ጥቅም ባስጠበቀ መልኩ ስምምነት ተፈራርመዋል። የጋራ ፕሮጀክቶች አሏቸው። በተለይ hydroelectric ን በተመለከተ አላቸው። ስለዚህ አሁን እነሱ ጥሩ ምሳሌ ሊሆን ይችላላቸው። ሌላው ላኦስ፣ ካምቦዲያ፣ ታይላንድ፣ ቪየትናም እነዚህ ደግሞ በማኮንግ በሚባለው ወንዝ ላይ እንደዚሁ የጋራ ስምምነቶችን አድርገዋል። እስራኤልና ዮርዳኖስ ደግሞ በዮርዳኖስ ወንዝ ላይ አለ። በህንድና በፓኪስታን መካከል ደግሞ የኢንዱስ River የሚባለው ትልቅ ወንዝ አለ። በሱ መካከል ስምምነት አድርገው በተለይ የህንድና የፓኪስታን በምናይበት ጊዜ እንግዲህ የኒውክሌር ባለቤቶች ናቸው። በዚህ በካሽሚር ምክንያት ከፍተኛ የሆነ ውጥረት ላይ ቢሆኑም still ግን በዚህ በውሃ አጠቃቀም መልኩ የተሻለ ስምምነት አድርገዋል ማለት ነው። እና አንዱ የምታየው ምንድን ነው፣ እነዚህን ስምምነቶች ከኢትዮጵያ አሁን እየሄደችበት ካለው አኳያ ስናይ ትንሽ ለየት የሚያደርገው ምንድን ነው? እነዚህ ሀገሮች የሚፈራረሙት አጠቃላይ የወንዙን ፍሰት አጠቃቀም በተመለከተ ነው። ግብፅ አሁን በኢትዮጵያና በሱዳን በግብፅ መካከል የሚደረገውን ውይይት በምታይበት ጊዜ ያተኮረው አንድ ግድብ ላይ ነው stuck ያደረገው። ለምን? እነሱ አለን የሚሉት ታሪካዊ ስምምነት እንዲነካ አይፈልጉም። በኋላ የምናየዋለን። በ1929 ዓ.ም. እና በ1959 ዓ.ም. ሱዳንና ግብፅ የተፈራረሟቸው አባይን በተመለከተ 100% መብት አለን ብለው የተፈራረሙ ስምምነት አለ። ያ እንዲነካ አይፈልጉም። ነገር ግን ኢትዮጵያ የምትሰራትን እያንዳንዷን ነገር ላይ መቆጣጠር ይፈልጋሉ። እና ከዚህ አኳያ ምናልባት ወደኋላ እናየዋለን። ኢትዮጵያ በተለይ ግድቡ ለተጀመረበት በ2011 አካባቢ የተሻለ አቀራረብ አሳይታ ነበረ። ማለት ወንዙን አጠቃቀም በተመለከተ Nile Basin Initiative በሚባለው ማዕቀፍ ውስጥ የሁሉም ሀገሮች ጥቅም በማስከበር ግብፅ በታለኝ የምትለውን ታሪካዊ መብት እንድትተው የዚህ 1929 እና 59 ዓ.ም የሚባለው የቅኝ ግዛት ውሎች ኢትዮጵያም እንደማትቀበለው ግልጽ ያደረገችበት ነገር ነበር። ከ2015 በኋላ ግን በሂደት ኢትዮጵያ ከሱዳንና ከግብፅ ጋር ስምምነት በማድረጓ ምክንያት እንትኑ ውይይቱ ወርዶ ወርዶ አንድ ግድብ ላይ ሆነ። ከግድቡም አልፎ በጣም technical በሚባል በ technical ኮሚቴ ደረጃ ብቻ ውይይቱ የቀጠለበት ሁኔታ አለ። እና አንዱ የሚመስለኝ በዓለም አቀፉም ልምድ በዓለም አቀፉም ሕግ መሰረት I think ትልቁ የእኛ የሚመስለኝ ኢትዮጵያ እንደዚህ አይነት ጠቅለል ያለ ሰፋ ያለ የወንዙን አጠቃቀም በተመለከተ አጠቃላይ ስምምነት መድረስ ያልቻለችበት ሁኔታ አለ። እና በአጠቃላይ ዓለም አቀፍ ሕጉና እንግዲህ ልምዱ ይሄን ይመስላል።
አመሰግናለሁ ዶክተር። እስቲ እንግዲህ በግብፅ በኢትዮጵያና ሱዳን መካከል የነበሩትን ድርድሮች ማለት ነው ጀመር አድርገህ ነው የተውከው እና እስቲ እሱን እንግባበትና እንየው። እንግዲህ እነዚህ ሶስት ሀገራት ማለት ነው ረጅም ድርድር ሲያደርጉ ቆይተዋል እና አንተም እንግዲህ ይሄንን ስትከታተለው ነበረ። እስቲ በአንተ ግምገማ ማለት ነው አጠቃላይ የድርድሩን ሂደት እንዴት አገኘው? ምን ይመስል ነበር? ኢትዮጵያ በዚህ ድርድር ውስጥ ማለት ነው ያተረፈችበት ያጣችበት ነገር ካለ እሱንንም ብታነሳልን።
ልክ ነው። I think ትልቁ ነገር እስካሁን የሄድንበት መንገድ ምን ይመስላል? አሁንስ እየሄድንበት ያለው መንገድ የኢትዮጵያን ብሔራዊ ጥቅምና ዘለቄታ ተጠቃሚነት የሚያስጠብቅ ነው ወይ የሚለውን I think ማየት ያለብን ይመስለኛል። በተለይ ቅድም ያልኩ ለምሳሌ ለምንድን ነው ብዙ ሀገሮች ይሄንን ስምምነት ያልፈረሙት ወይም ደግሞ ዓለም አቀፍ ስምምነት የሚቃወሙት ለምንድን ነው? ብዙ ጊዜ Vague፣ በጣም እንትን ናቸው፣ ግልጽነት ይጎላቸዋል። ለምሳሌ equitable use of water ወይም ደግሞ የወንዙን river በሚሉበት ምን ማለታቸው ነው? ለምሳሌ ፍትሐዊነት ማለት ምን ማለት ነው? አንድ ሀገር 5000 ዓመት ተጠቅሞ ከሆነ እንደ ግብፅ አይነቱ፣ ኢትዮጵያ ደግሞ ምንም ያልጠቀመችበት፣ በዘመናት ምንም ያልጠቀመችበት ከሆነ ምን ማለት ነው ፍትሐዊነት ማለት? Reasonable አጠቃቀም ማለት ምን ማለት ነው የሚለው ራሱ አወዛጋቢ ነው የሚሆነው። እና ኢትዮጵያ ከዚህ እነዚህ አይነት ዓለም አቀፍ ስምምነቶችና ልምዶች አኳያ ምን ነበር የሄደችበት በምንልበት ጊዜ፣ እንግዲህ ያው በታሪክ ኢትዮጵያ አባይን በተመለከተ በባህልም በታሪክም ሁሌም ተቆርቋሪነቷ አለ። ተጠቃሚ መሆን እንዳለባት እና ብዙ እንደባከነ ብዙ ሰው በቁጭት የሚያስበው ነገር ነው፣ የሚያስታውሰው ነገር ነው። ሙከራዎች ተደርገዋል። በእርግጥ በ1960ዎቹ 50ዎቹ አካባቢ በኃይለስላሴ መንግስት ወቅት ፕሮጀክቶችን አስጠንቶ አባይ ላይ ጥቅም ለማዋል ብዙ ሙከራዎች ተደርጓል። በተለይም ደግሞ ማንኛውም መንግስት ኢትዮጵያ ውስጥ ግብፅ አለ የምትለውን ታሪካዊ መብት አልተቀበሉም። ኃይለስላሴም ደርግም ያልተቀበሉበት ሁኔታ አለ ከዛ አኳያ። ነገር ግን ከግብፅ አኳያ በምታይበት ጊዜ እንግዲህ 5000 ዓመት ሙሉ ታሪካችን፣ ስልጣኔያችን ሁሉ የተቆራኘው ከናይል ወይም ከዚህ ከአባይ ወንዝ ጋር ነው በሚል ግብጾች አለን የሚሉት ታሪካዊ መብት አለ። ከዛ በተለያየ ጊዜ ከ1902 ጀምሮ የተለያዩ ስምምነቶች አሉ። በቅኝ ገዢዎች መካከልም የተደረጉ አሉ። በኋላ ደግሞ ግብፅም ነፃ ከወጣች በኋላ በግብፅና በሱዳን መካከል የተደረጉ አሉ። አንዱ በ1929 የተደረገው ጠቅላላ የአባይን ውሃ በሁለቱ ሀገሮች መካከል ነው የሚከፋፈሉት ማለት ነው። አብዛኛው በእርግጥ 48 I think ቢሊየን ኪዩቢክ ሜትር የሚሆነው ውሃ ለግብፅ ነው። 4 ቢሊየን ደግሞ ለሱዳን በሚል ነው። ግብፅ ሙሉ በሙሉ የአባይን ተፋሰስ የመቆጣጠር መብት የሚሰጣት ነው። እንደውም በግብፅ ያለ ፈቃድ ካልሆነ በስተቀር ምንም አይነት ስራ በወንዙ ላይ መስራት እንደማይቻል ሁሉ የሚደነግግ ህግ ነው። ከዛ በ1959 የተሻሻለ የተባለው ቢሆን አብዛኛውን ውሃ ለሱዳን ነው የሚከፋፈሉት፣ በሁለቱ መካከል ነው ክፍፍል የሚያደርገው። ሌላው አስዋን ግድብን ግብፅ እንድትሰራ የሚፈቅድ ሁኔታ ነው ያለው። እና በአጠቃላይ እስከ ዛሬ ድረስ እንግዲህ ግብጾች አሁንም ድረስ በዚህ መሰረት ግብፅ ያላትን ሉዓላዊ የምትለውን መብት፣ ታሪካዊ መብት ለማስጠበቅ አሁንም ጥረት እያደረገች ነው። እነዚህን ስምምነቶች ሙሉ በሙሉ አልተወቻቸውም፣ ወይም ደግሞ ከዚህ አይነት ኋላ ቀር ከሆኑ፣ ተቀባይነት ከሌላቸው፣ በተለይ ደግሞ ኢትዮጵያ ያልተካፈለችበትን ስምምነት አሁንም እንደ ህጋዊ ስምምነት አድርገው የሚቀበሉ ናቸው እና የሚገርም ነው። በተወሰነ መልኩ የዚህ የአባይ ግድብ መገንባት አንዱ እና በኋላ ግብፅ ወደ ውይይት መምጣቷ አንዱ የሚያሳየው ምንድን ነው? ድሮ ቢሆን ኖሮ የእነሱ ሀሳብ ምንድን ነው? እነሱ ሳይፈቅዱ ምንም አይነት ፕሮጀክት አባይ ላይ መስራት አይፈቀድም የሚል እምነት ነበራቸው። አንዱ ይሄንን break አድርጎታል። አንዱ ጠቀሜታው ይሄ ነው። ነገር ግን አሁንም ግን ይሄም ከሆነ በኋላ ሙሉ በሙሉ ይሄንን አይነት ታሪካዊ የሚሉትን ስምምነት አልተውም ማለት ነው። እንደሚመስለኝ ኢትዮጵያ በተለይ ያኔ በ2010 አካባቢ አንዱ ጥሩ I think የምለውና ጥሩ አካሄድ የተሄደበት ምንድን ነው? የአባይ ላይ የህዳሴውን ግድብ ለመስራት በታሰበበት ወቅት አንዱ መለስ ዜናዊ ያደረገው ምንድን ነው? በጊዜው አሁን ያለውን የግብፅ ታሪካዊ መብት ባለቤትነት ለማዳከም ሌላ ስምምነት እንደሚያስፈልግ በመረዳት ኢትዮጵያ፣ ኡጋንዳ፣ ኬንያ፣ ታንዛኒያ፣ ሩዋንዳ አንድ ስምምነት እንዲያደርጉ አደረገ። እና ይህ ስምምነት በግልጽ የሱዳንን ታሪካዊ የምትለውን መብት የ1959 ስምምነት እንደማይቀበሉ፣ ሁሉም ሀገሮች በወንዙ ላይ እኩል ተጠቃሚ እንደሆኑ እና ከዚህ በኋላ ውይይት የምናደርገው ስለ አጠቃላይ ስለ አባይ initiative እና ስለ አጠቃላይ ስለ ተፋሰስ ሀገሮች ተጠቃሚነት እንጂ Specifically በእያንዳንዱ ፕሮጀክት በእያንዳንዱ ጉዳይ አይደለም የሚል framework ነው። ይሄ በጣም ለግብጾች ትልቅ ራስ ምታት ነው የነበረው፣ ድንጋጤ ነው የነበረው። ምክንያቱም እነሱ always በ Nile Initiative መጀመሪያ ይሄ Nile Initiative የሚባለው ከ1999 ጀምሮም የነበረ ነው። ነገር ግን እነሱ ሁሌም የተለያዩ ፍላጎቶች ስላሏቸው ብዙ እንዳይሳካ አድርገውታል፣ አዳክመውታል። ይሄ በመሆኑ ግን በከፍተኛ ደረጃ ግብፅ ተቆጥታ የነበረበት ሁኔታ ነው ያለው። ከዛ እንደገና ሌላ ስምምነት ተፈራርመዋል። በ2011 በ Entebbe Agreement የሚባለው ስምምነት ተፈራርመዋል እነዚህ ሀገሮች ማለት ነው። ይሄም ግብፅ በ Nile Initiative ስር ቢሆንም ግብጾች Comprehensive Framework Agreement የሚሉት ነው። ነገር ግን ግብፅ አልተቀበለችውም ማለት ነው። እና እኔ ምንድነው የማስበው፣ ኢትዮጵያ በዛን ወቅት የተከተለችው አካሄድ በጣም የኢትዮጵያን ብሔራዊ ጥቅም የሚያስጠብቅና አጠቃላይ ስምምነት እንዲፈጠር፣ በተለይ ደግሞ የግብፅን ታሪካዊ ባለቤትነትን challenge በማድረግ በወንዙ ተፋሰስ ላይ ተጠቃሚነትን በአጠቃላይ ኢትዮጵያም ግብፅም ሱዳንም ሌሎችም ሀገሮች ተጠቃሚ የሚያደርግ አጠቃላይ ስምምነት ላይ መድረስ የሚቻልበት እድል ከፍቶ ነበር። በተለይ ኢትዮጵያ መብቷን ለማስከበር የተሻለው አካሄድ የነበረው በጊዜው ሌሎችን ሀገሮች፣ ምክንያቱም የዚህ White Nile የሚባለው ምንጭም ከዚህ ከአፍሪካ ምስራቅ አፍሪካ በመሆኑ ምክንያት እነ ዩጋንዳ፣ ሩዋንዳ፣ እነ ብሩንዲ፣ እነ ታንዛኒያ በሙሉ ይመለከታቸዋል። እነ ኬንያ ሁሉ ይመለከታቸዋል። እነሱን ይዞ በአጠቃላይ ሰፋ ያለ ሀገሮችን ይዞ ግብፅ ላይ ተጽዕኖ ማድረግ የሚለው አካሄድ በጣም ኢትዮጵያን ብሔራዊ ጥቅም እና ዘለቄታዊ ጥቅም የሚያስጠብቅ፣ ወንዙን በተመለከተ በተለይ አሁን እንደምታየው ግብጾች የውሃ አጠቃቀማቸውን በተመለከተ ሀገራቸው ውስጥ ያለውን የአባይ ውሃ አጠቃቀም ምን ይመስላል ወይም ሱዳን ውስጥ ምን ይመስላል የሚለው እንድታይ አይፈልጉም፣ እንድትቆጣጠር አይፈልጉም። አስዋን ግድብ እንድትቆጣጠር አይፈልጉም። ነገር ግን እንዲህ አይነት ስምምነት ግን ቅድም ባልኩ በዓለም አቀፍ ስምምነቱ መሰረት አጠቃላይ በሀገሮች መካከል የሚኖረውን ግንኙነት የሚወስን በመሆኑ ያን አይነት አካሄድ ነው ትክክለኛ የነበረው እና ያ በትክክለኛው መንገድ እየሄደ የነበረ ይመስለኛል። አንዱ ችግር የተፈጠረው ምንድን ነው? ኢትዮጵያ በ2015 ዓመተ ምህረት ላይ ከዚህ ከኢንተቤ ከሚባለው ስምምነት ወጣ ወይም ባትወጣም ቀጥታ ከሱዳንና ከግብፅ ጋራ ካርቱም ላይ ተፈራረሙ ስምምነት ማለት ነው። ይሄ I think ትክክል አይመስለኝም። ምክንያቱም ምንድን ነው፣ አንደኛ ኢትዮጵያ የተሻለ ተጽዕኖ ፈጣሪነት የሚኖራት ሌሎቹን ሀገሮች እንደነ ሩዋንዳ እና ዩጋንዳ የመሳሰሉትን በማስተባበር በግብፅ ላይ ተጽዕኖ በማድረግ ግብፅ ለአጠቃላይ በተለይ ደግሞ የ1959 የሚባለውን የዚህ ቅኝ ግዛት ስምምነትን ግብፅ እንደማይሰራ ተቀብላ ወደ አጠቃላይ ስምምነት እንድትገባ ማስገደድ የኢትዮጵያንም የሌሎችንም ሀገሮች መብት ለማስጠበቅ የሚረዳ ትልቅ ጠቀሜታ የነበረው ነው። እዛ ስምምነቱን ይዘት እናየዋለን። ከዛ በኋላ እንግዲህ የሆነው ነገር ምንድን ነው? ከዚህ ስምምነት በኋላ በቃ ውይይቱ በሙሉ በሱዳን፣ በግብፅና በኢትዮጵያ መካከል ብቻ ሆኖ ቀረ ማለት ነው። ስምምነቱ እንደውም በግብፅ፣ በሱዳንና በኢትዮጵያ መካከልም አጠቃላይ ስለ ተፋሰስ ወይም ደግሞ ስለ አባይ አጠቃቀም አይደለም ያተኮረው። ምንድን ነው? በህዳሴው ግድብ ቴክኒካዊ ሁኔታ ላይ ብቻ ነው ያተኮረው። ይሄ አንዱ failure ይመስለኛል። ስለዚህ ከሌሎች ሀገሮች ጋራ በጋራ በመስራት የግብፅን ታሪካዊ የበላይነት መስበር ይገባ ነበረ። እንደገናም ደግሞ አጠቃላይ ስምምነቱ ኢትዮጵያን ብቻ ሳይሆን የግብፅንም የሱዳንም የውሃ አጠቃቀም በሙሉ መቆጣጠር የሚያስችልበት እድል ይፈጥር ነበረ። የግብፅን ታሪካዊ ባለቤትነት ማዳከም እና ደግሞ ኢትዮጵያም የተሻለ አጠቃቀም ይኖራታል ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ አጠቃላይ ስምምነት ካለ ፕሮጀክት በምሰራበት ጊዜ በእያንዳንዱ ጉዳይ ላይ ውይይት አታደርግም። ስለዚህ አሁን እኮ ምን ማለት ነው? አጠቃላይ ስምምነት ካልተደረገበት በተፋሰሱ ሀገሮች መካከል ዛሬ አንድ ግድብ ስትሰራ ከግብፅ ጋር እንደዚሁ አተካራ እየገባ ቴክኒካዊ ጉዳይ ላይ እየተስማማ ልትቀጥል ነው ማለት ነው። ነገ ደግሞ ሌላ ሲመጣም እንዲሁ ሊሆን ነው ማለት ነው። ስለዚህ የተሄደበት አካሄድ ከዛ አጠቃላይ ከሆነው ማዕቀፍ ወጥቶ ወደዚህ አይነት ስምምነት መገባቱ I think የኢትዮጵያን ጥቅም ያዳከመ ይመስለኛል። ሌላ content ኡን እንየው፣ ምንድን ነው የሚለውን የዚህ 2015ቱ Nile Agreement የሚባለው ወይም ደግሞ በካርቱም Agreement ም የሚባል አለ። ምንድን ነው የሚለው? አንደኛው እንግዲህ ያው ዓለም አቀፍ ሕጉን ያስቀምጣል። ፍትሃዊ አጠቃቀም ይኖራል ይላል። በሀገሮቹ መካከል የውሃ ፍትሃዊ አጠቃቀም ይላል። አንዳንዶቹን ድንጋጌዎች በምታይበት ጊዜ ጠቅላላ አጠቃላይ የዚህ የአባይን ወንዝ በተመለከተ አጠቃላይ አጠቃቀሙን ይመስላል። ሌላው not to cause significant harm የሚለው አለ። በሌሎች አንዱ ሌላው ላይ ከፍተኛ ጉዳት በሚያደርስ መልኩ መጠቀም የለበትም የሚልና ቀጥታ ግን የሚገባው ወዴት ነው? ወደ ህዳሴው ግድብ አሞላል እና ስራ ነው የሚገባው። ወደዛ ከገባ በኋላ በቃ እንዴት ነው ግድቡን በሚሞላበት ጊዜ በተፋሰሱ ሀገሮች መካከል የሚያደርገው ተጽዕኖ ምንድን ነው በሚል ከዛ በኋላ በዚህ ስምምነት መሰረት ላይ ቴክኒካዊ ኮሚቴ በማቋቋም ያ የቴክኒክ ኮሚቴ ነው እንግዲህ አሁን አንዴ ሲስማማ አንዴ ሲለያይ፣ ግብፅ ደግሞ በየጊዜው demand ዷን ትቀይራለች። መጀመሪያ ላይ አጠቃላይ ግድቡም እንዳይሰራ ጫና የማድረግ ሁኔታ ነው የነበረው። ከዛ በኋላ ደግሞ የግብፅ የእንትኑ የግድቡ ዲዛይን እንዲቀንስ ወይም ውሃ የመያዝ አቅሙ እና ኃይል የማመንጨት አቅሙ ዝቅተኛ እንዲሆን ነበረ። በኋላ ደግሞ ተቀይሮ በግድቡ አሞላል ላይ እና ለወደፊቱ ኦፕሬሽኑ ላይ በተመለከተ እንዴት ይሆናል ወደሚል እየተቀያየረ የመጣ ነው ማለት ነው። ስምምነቱ በአጠቃላይ comprehensive አለመሆኑ አንደኛ ቅድም እንዳልኩት ከሌሎች ሀገሮች ከነ ሩዋንዳና ከነ ዩጋንዳ ጋር በመተባበር የሚሰራው ከ Nile Initiative ስምምነት ወይም ከኢንቴቤ ስምምነት መውጣቱ አንዱ ጉዳት ነው። Even በሱዳን በግብፅና በኢትዮጵያ መካከልም ጠቅለል ያለ ስምምነት ማድረግ ሲገባ አስዋን ግድብ በተመለከተ የሱዳንን ግድብ የሱዳን የምታደርጋቸውን የእርሻ ስራዎች ወይም ደግሞ ውሃ ማባከን ለምሳሌ ያለውን በግብፅም ሆነ በሱዳን ያለውን በተመለከተ እነዚህ ሀገሮች ራሳቸውን even በናይል ወንዝ ብቻ ላይ depend እንዳይሆኑ ሌሎች ፕሮግራሞች፣ ፕሮጀክቶች መስራት እንዳለባቸው፣ ኢትዮጵያን ለምሳሌ በልማትና በምታደርገው እንቅስቃሴ ሁሉ መርዳት እንዳለባቸው፣ ለምሳሌ በአብዛኛው የአፈር መሸርሸር የሚያጋጥመው ኢትዮጵያ ውስጥ ነው። ከዛ ይሄ አፈር መሸርሸር ነው እንግዲህ እነሱ ሀገሮች ጋር ሄደው እነሱ ለእርሻ ለሚጠቀሙና comprehensive አለመሆኑ እና አንድ ግድብ ላይ ተቀርቅሮ መቅረቱ ራሱ በጣም ችግር የሆነ ይመስለኛል። እና በቴክኒክ ኮሚቴ
ላቋርጥህና ይቅርታ አድርግልኝና አንድ ጥያቄ በዛው አብረህ እንድታየው ነው። ይሄ የ2015 ስምምነት ሲነሳ አብሮ የሚነሳ አንድ ነገር አለ። እሱ ምንድን ነው? ኢትዮጵያ የህዳሴውን ግድብ የምትጠቀመው ለኃይል ማመንጫ ነው የሚል አንቀጽ አለ መሰለኝ፣ አንቀጽ 2 መሰለኝ
አንቀጽ 2 ላይ።
እና እሱንን ተንተርሰው አንዳንድ አስተያየት ሰጪዎች ምን ይላሉ መሰለህ? ይህ አንቀጽ የኢትዮጵያን ሉዓላዊነት የገፈፈ ነው ይሉታል። ምክንያቱም ኢትዮጵያ የውሃው ባለቤት ነኝ ካለች ውሃውን ወይም ደግሞ በህዳሴው ግድብ ውስጥ የቆረውን ውሃ ለኃይል ማመንጫ ብቻ ሳይሆን በመስኖም ለእርሻ መጠቀም ትችላለች፣ መብቷ አላት። እሱንን ማድረግ እንዳትችል ስትስማማ ወይም ደግሞ እንድትስማማ መገደዷ ሉዓላዊነቷን አሳልፎ መስጠት ነው የሚሉ ሰዎች አሉ። እና እሱንንም አብረህ እንድታየው ነው። እንዴት ታየዋለህ አንተ?
ጥሩ፣ እንደውም ረስቼው ነበር። ጥሩ ነው ያመጣው። የአባይ ግድብ ስራ በተጀመረበት ወቅት በግልጽ ኢትዮጵያ ግድቡ ለኃይል ማመንጫ ብቻ እንደሚውል even ይሄ ስምምነት ከመድረሱ በፊት ግልጽ ያደረገችበት ሁኔታ ነበረ። ያን ያደረገችበት ለምንድን ነው ቢባል የሚመስለኝ ምንድን ነው፣ ታሪካዊ የሆኑ ሁኔታዎች አሉ። በተለይ ግብፅ ኢትዮጵያ በአባይ ላይ ምንም አይነት ፕሮጀክት እንዳትሰራ ዓለም አቀፍ ተጽዕኖ ታደርጋለች። ዲፕሎማሲያዊ ተጽዕኖ፣ ኢኮኖሚያዊ ተጽዕኖ በኢትዮጵያ ላይ ስለምታደርስ ምናልባት ለዚህ ለ hydroelectric ብቻ ነው የሚለው ነገር ከሆነ በግልጽ ከዓለም አቀፍ ተቋማት ግልጽ የሆነ ተቃውሞ ላይመጣ ይችላል። ምክንያቱም እነሱ ይሄ renewable energy የሚባለውን ይፈልጉታል። ምክንያቱም በአጠቃላይ አካባቢው ላይ ወደፊት የሚኖረውን ተጽዕኖ ሲያዩት አንዱ ጥቅሙ የሚያስፈልገው እንዲህ አይነት ግድብ የዚህ የኃይል አቅርቦት ስለሚያስፈልግና አገሮች በጋራ ሊጠቀሙበት ስለሚችሉ በሚል at least ተቃውሞውን ለማቀዝቀዝ የተደረገ ይመስለኛል። ከዛ በኋላ እንግዲህ ምንድን ነበር መሆን የነበረበት? በእርግጥ ለዚህ ለዓለም አቀፍ ተጽዕኖን ለማቅለል በዛ መልኩ መነሻ በማድረግ መናገር ይቻል ነበር። ነገር ግን ቅድም ያልኩ ነው፣ ግብፅ የአስዋን ግድብ ወይም ደግሞ ስለ አባይ ውሃ አጠቃቀም አጠቃላይ በተፋሰሱ ላይ ተጠቃሚነትን በተመለከተ ስምምነት ላይ የማትገባ ከሆነና እዛ ላይም ፍላጎት ከሌላት ለምንድን ነው ኢትዮጵያ በግልጽ በሆነ ስምምነት የዚህ ግድብ ዓላማ የዚህ የኤሌክትሪክ ኃይል ለማመንጨት ብቻ ነው ብሎ መፈራረም ግን አስፈላጊ አልነበረም። ምክንያቱም ሁለት ሀገሮች እንዲህ አይነት ስምምነት በሚደርሱበት ጊዜ የአንዱን ወገን ብቻ ተጠቃሚነት በማተኮር መሆን የለበትም። ስለዚህ መሆን የነበረበት ምንድን ነው? ኢትዮጵያ ወደዚህ አይነት አስገዳጅ ሁኔታ ለመግባት ሌላ በግብፅ ወይም በሱዳን በኩል ደግሞ ተጨማሪ ግዴታዎች መጣል ይገባው ነበር። እና ይሄ ነገር እንደተባለው ሲጀመር ለሃይድሮኤሌክትሪክ ብቻ ነው የሚለው ነገር የተነገረ ቢሆንም በዚህ በስምምነት ደረጃ ግን ማስቀመጡ already ዓለም አቀፍ ሕግ ሆኗል ማለት ነው። በሁለቱ ሀገሮች መካከል የሚደረግ ስምምነት ያው ዓለም አቀፍ ሕግ ነው። ስለዚህ አሳሪነት አለው፣ አስገዳጅነት ባህሪ አለው ማለት ነው። እንዳልከው ይሄ የሀገሪቷን ሉዓላዊነት already ተጽዕኖ የሚያሳድር ነው። ምክንያቱም ከዚህ በኋላ ይህንን ወንዝ በተመለከተ ወይም ግድብ በተመለከተ ለሌላ ጥቅም ማዋል even እንኳን ቢያስፈልግ ለምሳሌ በኋላ ላይ እናነሳ ይሆናል የሚዘረዝሯቸው ነገሮች ለምሳሌ ድርቅ ቢያጋጥም እና የተለያዩ ሁኔታዎች ቢያጋጥሙ even የሌሎችን ሀገር የሱዳንና የግብፅን መብት እንዴት እንደምታስጠብቅ ነው እንጂ ኢትዮጵያ መብት ግን እንዴት እንደሚጠበቅ ግልጽ አይደለም። ኢትዮጵያ ለምሳሌ ወደፊት ይህንን የዚህን ግድብ ውሃ ለሌላ ጥቅምና ዓላማ መጠቀም ብትችልም እንዳትችል አድርጓታል ማለት ነው። እና I think ስህተት ነው፣ እንደዛ መፈራረም አስፈላጊ አልነበረም። ቅድም እንዳልኩ አንደኛ አጠቃላይ ስምምነት በሱዳን በግብፅና በኢትዮጵያ መካከልም ስምምነት መፈረም ካለበት ስለ ተፋሰሱ አጠቃላይ ስምምነት መሆን ነበረበት። ይሄ ደግሞ የሁሉንም ሀገሮች ግዴታና መብት ማስቀመጥ ነበረበት። ከዛም ባለፈ ግን የነበረው ግን መጀመሪያ የነበረው የ Nile Initiative ን የዓለም ባንክ፣ አውሮፓ ህብረት፣ የተለያዩ ሀገሮች የሚደግፉ ትልቅ initiative ነበር። በኋላ እነ ግብፅ እያዳከሙት የመጡት እና እሱን በማጠናከር ነበር። ከዛ ደግሞ አልፎ ደግሞ አሁን እንዲህ አይነት ስምምነት መቀመጡ እንደተባለው ያ ልክ ጥሩ ትክክል አይደለም። ለኢትዮጵያ ዘለቄታዊ ጥቅም በተለይ ደግሞ የሚመጣው generation በራሱ ጊዜ ያለውን resource በራሱ መንገድ እንዳይጠቀም አሳሪነት አለው ማለት ይቻላል።
እጅግ ነው የማመሰግን ዶክተር። እስቲ እንግዲህ ሰሞኑን እነዚህ ሶስት ሀገራት ለረጅም ጊዜ ያደረጉትን ድርድር መቋጫ ላይ አድርሰነዋል፣ መሰረታዊ በሆኑ ነገሮች ላይ ተስማምተናል ብለው joint statement አውጥተው ነበር። እሱንም ተከትሎ ኢትዮጵያ ኤምባሲ ውስጥ መግለጫም ተሰጥቶ ነበር እና አይተኸዋል ብዬ ተስፋ አደርጋለሁ። የተሰጠውን መግለጫ ጋዜጠኞች ጥያቄ ያነሱ ነበር። የኢትዮጵያን የውጭ ጉዳይ ሚኒስቴር ጨምሮ ሌሎችም ተደራዳሪ የነበሩ አካላት መልስ ሲሰጡ ነበር እዛ ውስጥ። እና እንዴት አገኘኸው አጠቃላይ የነበረው ጥያቄና መልስ፣ የተሰጠውን መግለጫ አብረህየው?
አዎ፣ አንዱ እንግዲህ ይሄ የዚህ በዋሽንግተን ተፈረመ የተባለው ስምምነት ከመምጣቱ በፊት እንደዚህ ሁለት ሀገሮች በሶስቱ ሀገሮች መካከል የተለያዩ ውይይቶች በተለይ በ technical ኮሚቴ ደረጃ በተለያየ መልኩ ውይይቶች ሲደረጉ ቆይተዋል። I think እነዚህ ውይይቶች በግልጽ በሀገሮቹ መካከል ያለውን ልዩነት እና ፍላጎት በግልጽ ያሳዩ ናቸው። በተለይ በውሃው በዚህ በግድቡ ውሃ ሞላል ግብፅ የምትለው እስከ ከ20 ዓመት በላይ በሚወስድ ዓመታት እንዲሞላ ትፈልጋለች። ኢትዮጵያ እስከ 7 ዓመት በሚወስድ ጊዜ እንዲፈታ ወይም ደግሞ እንዲሞላ ትፈልጋለች። ከዛም በኋላ ምን ያህል ውሃ መለቀቅ አለበት የሚለውም ከፍተኛ ልዩነት እንዳላቸው ታይቷል። አሁን የዚህን ዋሽንግተን ላይ ተፈረመ የተባለውን ስምምነት በጣም አጠራጣሪ የሚያደርገው ምንድን ነው? ያንን ያክል ልዩነት የነበራቸው ሀገሮች ምን አይነት ተአምር ነው እዚህ ላይ ያስማማቸው? ምን አይነት ለምሳሌ የግድቡን አሞላል በተመለከተ ከ20 ዓመት እና በ7 ዓመት መካከል ያለ ልዩነት በምን መልኩ ጠቦ ነው? እና አጠቃላይ ምንድን ነው መጠን የሚመስለኝ እነዚህ አምስት ስድስት ነጥቦች እዚህ ላይ ተስማምተዋል ተብሎ በአሜሪካ Treasury Department የወጡት እነዚህ ስምምነቶች ስታያቸው ገና በጣም ያው ዓለም አቀፍ ሕግ አንዱ ችግሩ ምንድን ነው? አንዳንድ በጣም ጀነራል፣ በጣም አጠቃላይና vague ስለሆኑ፣ ግልጽ ስላልሆኑ ምናልባት ሁለቱም ሀገሮች ዘለቄታዊ ጥቅማችንን ያስጠብቃል የሚል እምነት እንዲያድርባቸው ሊያደርግ ይችላል። ምክንያቱም ምንም ግልጽ አይደለም ዝርዝሩ ስላልወጣ ማለት ነው። አንዱ የሚመስለኝ ይሄ ነው። ሁለቱም ሀገሮች በራሳቸው መልኩ እየተረጎሙት ያሉ ይመስለኛል። ስለዚህ ግብፅም ይሄ ነገር የኔን ዘለቄታዊ ጥቅም ያስከብራል የሚል እምነት አላት። ኢትዮጵያም ደግሞ እንደተነገሩት እነሱን ከዚህ በፊት የያዙትን አቋም በዚህ ስምምነት መሰረት ሊያሳኩ እንደሚችሉ ተናግረዋል። አንዱ ምንድነው ጥርጣሬ the devil is in the detail ነው የሚባለው። አሁን ትልቁ ችግር የሚመስለኝ እነዚህን ነጥቦች ወደ ቴክኒካዊ እና ህጋዊ ዝርዝር ስምምነቶች ስትቀይራቸው ምን ይመስላሉ ነው። አንዱን ራሱ የመጀመሪያውን በምታይበት ጊዜ undertake in an adaptive and cooperative manner that takes into consideration the hydrological conditions of the Blue Nile ይላል። ይህ አሁን ምን ማለት ነው? ለምሳሌ ያንን የ hydrological ሁኔታውን ግንዛቤ ውስጥ ማስገባት የሚለውን አሁን ምን ማለት ነው? የግድቡን አሞላል በተመለከተ ደግሞ potential impact በማይኖረው በሌሎች ሀገሮች ላይ potential impact በማይኖረው መልኩ ይሆናል ይላል። ምን ማለት ነው? ቅድም ያልነው ልዩነት ካለ፣ አሞላሉ ላይ ያን ልዩነት ካለ ይሄንን አሁን በዝርዝር የቴክኒክና የህግ ስምምነቶች ምንድን ነው የሚያደርጉት የሚለው I think ወደፊትም እኔ የልዩነት ምንጭ ሆኖ የሚቀጥል ይመስለኛል። አሁንም በዝርዝሮች ላይ በእውነት በተለይ ከኢትዮጵያ በኩል ያሉት ምናልባት ይሄንን የቴክኒክና የህግ ስራውን የሚሰሩ ሰዎች የኢትዮጵያን ዘለቄታዊ ጥቅም እንዳይጎዳ በተለይ በጣም በጣም ዝርዝር በሆነና detail በሆነ ትርጉማቸው በታወቁ ቃላትና statement ኦች መገለጽ አለበት ይመስለኛል። እና አንዱ ስጋቴ ይሄ ነው። ሌላው ሁለተኛው ላይ የተገለጸው ነገር ነው ትንሽ ኢትዮጵያ በዚህ መልኩ ባትስማማበት ብዬ ማስበው የግድቡ በዋናነት የሚሞላው በ wet season በሚባሉት በክረምት ወቅት ከ July August ባለው ወይም ደግሞ በተወሰነ ደረጃ በ September ወይም ደግሞ በመስከረም ነው የሚለው ነው። አንደኛው ምንድነው የዚህ ችግሩ በአሁኑ ጊዜ በተለይ የዚህ የአየር ንብረት ለውጥ በሚባለው ምክንያት የዚህ የወቅቶች የዝናብ ወቅት የምትለው ድሮም እንደምናውቀው አይነት fixed የሆነ የወራቶች የመኖሩ ነገር እየቀነሰ ነው የሄደው እና ወደፊትም በጣም unpredictable የመሆን ነገር አለው፣ እድል አለው። እና ለምንድን ነው በዚህ መልኩ የሚገለጸው? ኢትዮጵያ ለምሳሌ ግንቦት ላይ ከፍተኛ ዝናብ የሚጥል ከሆነ ወይም ሰኔ ላይ የሚጥል ከሆነ ኢትዮጵያ ግድቡን ለመሙላት ለምንድን ነው እድሉ ማይሰጣት? ለምንድን ነው እንደዚህ አሳሪነት በሆነ መልኩ በወራት የሚገለጸው ለምንድን ነው? ምክንያቱም እዚህ ላይ ስታየው አጠቃላይ ስምምነት ይመስልና እችን በምታይበት ጊዜ በጣም specific ይሆናል። ይሄ እኔ የኢትዮጵያን ጥቅም በጣም የሚጎዳ ይመስለኛል። በተለይ ደግሞ ኢትዮጵያ እስከ 7 ዓመት በሚደርስ ጊዜ ግድቡን መሙላት እፈልጋለሁ የምትለውን ነገር እንደዚህ አሳሪ ስምምነት ውስጥ ከገባች ከፍተኛ ሁኔታ የኢትዮጵያን ጥቅም የሚጎዳ ነው የሚሆነው እና እኔ በዚህ መልኩ ባይቀመጥ ጥሩ ነው። በማንኛውም wet season ወይም ደግሞ ከአማካይ በላይ የዝናብ በሚኖርበት ወራት ቀናት ልትሞላ ትችላለች ብሎ መቀመጥ ነው ያለበት ይመስለኛል። እና በዚህ መልኩ በእውነት ሉዓላዊ መብታችን አሳልፈን መስጠት ያለብን አይመስለኝም። እና ይሄ ትክክል አይመስለኝም። ሌላው በግልጽ ብዙ ጊዜ ተደጋግሞ የተገለጸው በሶስተኛውም ነጥብ ላይ የተገለጸው ምንድን ነው? ኢትዮጵያ በቶሎ የኤሌክትሪክ ለማመንጨት የሚያስችል አቅም እንዲኖራት ይደረጋል ካለ በኋላ ግን appropriate mitigation measures ይላል። በተለይ ለግብፅ እና ለሱዳን እንዳይጎዱ ደግሞ በተለይ ድርቅ በሚኖርበት ጊዜ፣ severe drought በሚኖርበት ጊዜ የማስተካከል ስራ እንደምትሰራ። ምን አሁን አይ ትልቁ ችግሩ ምንድን ነው? ትርጉም ያስፈልገዋል። ለምሳሌ ድርቅ ምንድን ነው? ድርቅ ማለት ምን ማለት ነው? የት ነው ድርቅ? ኢትዮጵያ ውስጥ ድርቅ ሲሆን ነው ወይስ ሱዳንና ግብፅ ውስጥ ድርቅ ሲኖር ነው? ያ ድርቅስ ደግሞ ምክንያቱም ምንድን ነው ወደፊት almost መስራት አንችልም ማለት እኮ ነው። ምክንያቱም ድርቅ ይሆናል። ራሱ ወንዞቹ ራሳቸው ሊደርቁ ይችላሉ እኮ ነው። አሁን ወደፊት እኮ የዚህ በተለይ የአየር ንብረት ለውጥ ተመራማሪዎች የሚሉት ምንድነው? በአጠቃላይ በተለያየ ሁኔታ ያሉ የዚህ የሀይቆችና ወንዞች ይደርቁበት ሁኔታ ነው ያለው። ስለዚህ በአጠቃላይ ድርቅ የሚባለው ነገር normal የሚባል ደረጃ የምደርስበት ጊዜ አለ። ስለዚህ ለምንድን ነው በዚህ ደረጃ መስማማት የሚገባ? ምክንያቱም ድርቅ የሚለው ነገር በተለይ ደግሞ ቅድም ያልነው አጠቃላይ የተፋሰሱን በተመለከተ እና ተጠቃሚነትንና የወንዙን ምልህ ለምሳሌ የዚህ የልማት ስራዎች በመስራት፣ የዚህ የ environmental protection በተመለከተ የጋራ ስራ በመስራት፣ ይህንን ድርቅ በማስወገድ ደረጃ አብሮ ስራ ለመስራት ወሳኝ ይመስለኛል። ለማድረግ ደግሞ አጠቃላይ comprehensive የሆነ አጠቃላይ የተፋሰስ ሀገሮቹን ያካተተ ዓለም አቀፍ የልማት ድርጅቶችን ያሳተፈ ስራ እንዲሰራ ምንም የሚጠይቅ ነገር የለውም። ስለዚህ ይሄም ራሱ እኔ ኢትዮጵያን የሚጎዳ ይመስለኛል። Hydrological condition of the Blue Nile ይላል፣ ብዙ ቦታ ተደጋግሞ ይላል። ምን ማለት ነው? አሁን ችግሩ በኢትዮጵያ በኩል እና በግብፅ በኩል ይሄን እንዴት ነው የሚተረጉሙት? የሁለቱንም ሀገሮች ጥቅም በማስጠበቅ ደረጃ ነው ይላል። ነገር ግን በጣም አሁንም እዚህ ላይ ተደጋግሞ ድርቅና drought በሚያጋጥምበት ወቅት የግብፅና የሱዳን ፍላጎት ባካተተ መልኩ ነው ይላል። እና ይሄ ነገር I think ኢትዮጵያን የሚጎዳት ይመስለኛል። ምክንያቱም already አባይ ያለው የውሃ መጠን በየጊዜው እየቀነሰ የሄደበት ሁኔታ አለ። ምክንያቱም በድርቅ ምክንያት እና በተለያዩ የአየር ንብረት ለውጥ በተመለከተ ማለት ነው። ሌላው long term operation፣ አጠቃላይ የግድቡ ወደፊት አስተዳደሩን በተመለከተ፣ አሰራሩን በተመለከተ ራሱ የግብፅና ሱዳን ፍላጎት ባካተተ መልኩ መደረግ አለበት ነው የሚለው። ይሄ ራሱ ምንድነው ማለት ነው? ለወደፊቱም ራሱ የዚህ ግድብ ላይ ያለን ሉዓላዊ መብት በእነሱ ፍላጎት ላይ የተወሰነ፣ የነሱን always የነሱን ፍላጎት ባካተተ መልኩ የሚለው በተለይ በደረቅና በድርቅ ባለባቸው ዓመታት አሁንም ራሱ ግድቡ ራሱ ስራ ሊያቆም ሁሉ የሚችልበት እድል አለ ማለት ነው። ምክንያቱም already ድርቅ ከሆነ እና ግብፅና ሱዳን የተወሰነ የውሃ መጠን ማግኘት ካለባቸው እንዳለ ወደ እነሱ መልቀቅ ሊኖርብን ነው ማለት ነው።